አስደሳች የነበረው የማንቹሪያን ደርቢ በማንቸስተር ዩናይትድ የበላይነት ተጠናቋል። ይህ ድል ለማንቸስተር ዩናይትድ በጣም የሚገባ ድል ነው። ይህንን ያስባለው ደግሞ በጨዋታው ማንቸስተር ሲቲን በሜዳው ኢቲሃድ ድረስ በመሄድ 50% possession በመያዝ አስገራሚ ብቃትን ያሳየው የሩበን አሞሪሙ ማንቸስተር ዩናይትድ እስከ 90 ደቂቃ ድረስ መፋለም አቅሙን አሳይቷል። አማድ ዲያሎ ይህ ምሽት ለማንቸስተር ዩናይትዶች አሳምሮታል። ማቲያስ ኑኔዝ ስህተቶችን ሰርቷል። ዩናይትድ አሁንም ከቆመ ኳስ ላይ ችግር እንዳለበት የታየበት ጨዋታ ነበር። በተለይ አማድ ዲያሎ በጨዋታው ላይ ያገኘው አጋጣሚ የተለየ ነበር። ጨዋታው ግን ከመጀመሩ በፊት እንግዲህ የተለያዩ ሁኔታዎችና የተለያዩ ርዕሶች ጨዋታውን ለመቆጣጠር ተጽዕኖ ፈጥረው ነበር። አሌሃንድሮ ጋርናቾ፣ ሌላኛው የሆነው ማርከስ ራሽፎርድ ከቡድኑ ስብስብ ውጭ ተደርገው ነበር በሩበን አሞሪም። ይህ ደግሞ የሚደነቅ ውሳኔ ነበር። ሁለቱም ተጫዋቾች የየራሳቸው አይነት ችግር ስላለባቸው አንደኛው የቡድኑን አሰላለፍ ቀድሞ በ social media እንዲለቀቅ አድርጓል በሚል፣ የራሽፎርድ ደግሞ ሌላኛው ዜና የሆነውን ስለ ዝውውር እየተወራበት ስለሆነ ቀድመው ነው ይህንን እርምጃ የወሰዱት። ይህ ጥሩ የሚባል ነው ለማንቸስተር ዩናይትድ እና እንዲሁም ደግሞ ለሩበን አሞሪም አስፈላጊ የሆነ ውሳኔ ነበር። ይህንን ቡድን አንድነቱን ለመመለስ፣ ከዛ ውጭ በሜዳ ላይ ተፋላሚነቱን ለማስቀጠል የሚያስፈልገውን ውሳኔ ሩበን አሞሪም ቀድመው ነበር የወሰኑት። ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? ዛሬ ግን አጠራጣሪ አይመስለኝም። አማድ ዲያሎ ደምቆ ያመሸበት ምሽት ነው። የፈጠራቸው እድሎች፣ ያደረጋቸው ሩጫዎች፣ ጥረት በጨዋታው ላይ ያደረጋቸው ጥረቶች በጣም አስገራሚ ነበሩ። ከመስመር ተከላካይነት እስከ መጨረሻው ደቂቃ መፋለም ድረስ ለቡድኑ አስፈላጊው ተጫዋች እንደሆነ ያሳየበት ነበር። የማርከስ ራሽፎርድ እና አሌሃንደር ጋርናቾ አለመኖር ተከትሎ በመስመር ተጫዋች እሱ ብቻ ነው የነበረው ማለት ይቻላል። ሜሰን ማውንት በቋሚነት ጀምሮ ተቀይሮ ወጣ። ከዛ ውጭ ብሩኖ ፈርናንዴዝ እንዲሁም ደግሞ ሌላኛው የሆነው በአማካኝ በኩል ኮቢ ሜኖ ገብቶ ነበር። የሁለት ተጫዋቾች ወደ ማጥቃቱ ያዘነበሉ ስላልነበር በራስመስ ሆይላንድ እና ሌላኛው ተጫዋች በሆነው አማድ ዲያሎ ላይ ብዙ ሚናዎች ተጥሎባቸው ነበር። እንግዲህ ማንቸስተር ዩናይትድ በዚህ ጨዋታ ላይ በጣም ኳሱን ለመቆጣጠር ጥረትን ሲያደርጉ ይታይ ነበር። ጨዋታው ላይ ተጽዕኖ ይፈጥሩ ነበር። ያ በጣም የተለየ ነበር። ኳሱን ለመቆጣጠር ያደረጉት ጥረት possession ኑን በደንብ ለማሸነፍ ጥረት አድርገዋል። Possession ኑን ደግሞ በማንቸስተር ሲቲ ላይ የበላይነት ወስደው ነበር። ማቲያስ ኑኔዝን በግራ መስመር ተከላካይነት አሰልፈው የጀመሩት ማንቸስተር ሲቲዎች እንግዲህ ሲቸገሩ ይታይ ነበር። ከዛ ውጭ ግን ማንቸስተር ዩናይትዶች ደግሞ የማጥቂያ አማራጭ የሌላቸው ቡድን ይመስሉ ነበር። ነገር ግን ማንቸስተር ሲቲዎች በ36ኛው ደቂቃ ጀሰን ጋቫርዲዮ ያገኘውን አጋጣሚ በመጠቀም ጎል አስቆጠረ። ያንን ተከትሎ ማንቸስተር ዩናይትዶች እስከ 88ኛው ደቂቃ ድረስ 1-0 እየተመሩ ነበር። የማቲያስ ኑኔዝን ስህተት ተጠቅሞ አማድ ዲያሎ ኳሱን ለማጥቃት ፕረስ ለማድረግ በሚሮጥበት ጊዜ ኳሱን አገኘ። ከዛ በረኛውን ባለፈበት ጊዜ ማቲያስ ኑኔዝ foul በሰራበት መሰረት ፔናልቲውን እንግዲህ ብሩኖ ፈርናንዴዝ በአስገራሚ ብቃት ማስቆጠር ችሏል። ከዛ በኋላ በ54 ሰከንድ በኋላ አሁንም ማርቲኔዝ፣ እንግዲህ ሊሳንድሮ ማርቲኔዝ የላከውን ኳስ አማድ ዲያሎ በረኛውን ካለፈ በኋላ በሚገርም ሁኔታ አስቆጥሮታል። ይህ ድል ለሩበን አሞሪም ማንቸስተር ዩናይትድን ከተቀላቀለ በኋላ አስፈላጊ ከሆኑ ውሳኔዎች፣ አስፈላጊ ከሆኑ ውጤቶች ውስጥ አንዱ ይሆናል። ይህ ቡድን ውስጥ የተለየ አይነት ሀሳብን ለማስረጽ፣ የተለየ የእሱን አጨዋወት ለማስረጽ ሲፈልግ በቡድኑ ውስጥ ስርዓት መያዝ የሚጠበቅባቸው ብዙ ሁኔታዎች አሉ። ከዛ ውጭ ያለ ወሳኝ ተጫዋቾቹ አስፈላጊ ቡድንና አስፈላጊ ጨዋታን ማሸነፍ ችሏል። ይህ አስፈላጊ ነው። ለፔፕ ጋርዲዮላው ማንቸስተር ሲቲ ደግሞ አስቸጋሪ ሆኖ እንደቀጠለ ነው። ከ11 ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻለው። እስከ 88ኛው ደቂቃ 1-0 እየመራ የነበረው ማንቸስተር ሲቲ ነጥብ ጥሏል። ይህ ለፔፕ ጋርዲዮላው ማንቸስተር ሲቲ ባለፉት 9 ዓመታቶች ውስጥ ድንቅ ብቃቱን ሲያሳይ ለነበረው ለዚህ ቡድን የሚገባው አይደለም። ነገር ግን አሁን የቁልቁለት ጉዞውን እንደቀጠለ ነው። እንግዲህ በጨዋታው ላይ የተነሱት ነገሮች አንዱ ምንድን ነው ብትሉኝ የአማድ እንዴት አስቆጠረና የነበረው ብቃት ነበር። በጣም አስገራሚ ነው። የቡድኑን መሻሻል አለባቸው ሲባል እንግዲህ አንዱ የአማድ ዲያሎ ጥረቶችን በማየት ሌሎችም በእሱ አይነት ጥረቶቹ እንዲቀጥሉ ነበር። አስፈላጊውን 3 ነጥብ ሲወስዱ እንግዲህ አማድ ዲያሎ ለሩበን አሞሪም አጨዋወት style የተፈጠረ የሚመስል ተጫዋች ነው። በተለይ በመስመር ተከላካይነት ሲፈልግ ደግሞ በመስመር አጥቂነት እድሎችን የሚፈጥርበት መንገድ፣ ለእያንዳንዱ ኳስ የሚፋለምበት መንገድ ይህ የ22 ዓመት ተጫዋች በጣም አስደናቂ ብቃቱን አሳይተዋል። ሙሉ በሙሉ ጨዋታው ላይ ፕረስ የሚያደርግበት መንገድ ተስፋ አለመቁረጡ በጣም ለማንቸስተር ዩናይትድ አስፈላጊ ሆኖ ይታያል። በመጨረሻዎቹ ወቅቶች በተለይ በደቂቃዎች ውስጥ በጣም ጎሉን ለማነፍነፍ ያደረገበት ጥረት፣ እስከ በረኛ ተከላካዮችን ፕረስ ያደረገበት መንገድና በመጨረሻ ደግሞ ውጤት ያፈራበት ነበር። የማቲያስ ኑኔዝን ስህተት የተጠቀመበት መንገድ፣ ማቲያስ ኑኔዝ እንግዲህ በግራ መስመር ተከላካይነት የጀመረው ይህን ልጅ በአጥቂ መስመር በመስመር ሲያጫውተው ይታያል። ልጁ የመጀመሪያም የመጨረሻም ቦታው አማካኝ መስመር ላይ ነው። ነገር ግን ፔፕ ጋርዲዮላ በተጫዋቾች ጉዳት ምክንያት ይህንን ተጫዋች ወደ ግራ መስመር አምጥቶት ነበር። ይህንን ተከትሎ በመጨረሻ ስህተቶችን ሰራ። ስህተቱን ደግሞ በሚገባ አማድ ዲያሎ ተጠቀመ። ያንን እንግዲህ ፔናልቲ እንዲገኝ ሆነ። ሊሳንድሮ ማርቲኔዝ ያቃበለውን ኳስ ደግሞ በ91ኛው ደቂቃ ላይ ጎል አስቆጠሩ። በጣም አስገራሚ የነበረ ማንቸስተር ዩናይትድ ነው። አማድ ዲያሎ ብቻ አይደለም። በዚህ ጨዋታ ላይ ግን ማኑኤል ኡጋርቴ ሌላኛው የሆነው ጥሩ ጨዋታ የተጫወተ ነው። እንደኔ እይታ ሃሪ ማጓየር ደግሞ በሚገባ እንግዲህ ኤርሊንግ ብሮት ሃላንድን ማቆም ችሏል። ይህ ጥሩ የሚባል ብቃት ነው። ማንቸስተር ዩናይትዶች በአማካይ በኩል ማኑኤል ኡጋርቴ ካሳለፋቸው ምርጥ የውድድር ጨዋታዎች ውስጥ አንዱ የሚሆን ብቃቱን አሳይቷል። ማቲያስ ኑኔዝ በጨዋታው ላይ ስህተቶችን ሰራ። ነገር ግን በማንቸስተር ሲቲ በኩል በጣም ጥሩ ተጫዋች የሚመስለው እሱ ነበር። ኳሶችን ወደፊት progress የሚያደርግበት መንገድ ጥሩ ተጫዋች እንደሆነ የሚያሳየው ነው። ከዛ ውጭ እንግዲህ በአጠቃላይ እንደ ቡድን ካያችሁ ይህ የ26 ዓመት ተጫዋች ፔፕ በመጀመሪያው ዓመት እንግዲህ አምናን ያስፈረመው በተለይ የኢልካይ ጉንዶጋንን መልቀቅ ተከትሎ በሁኔታዎች ውስጥ ሁሉ እንግዲህ ይህንን ተጫዋች አምና ሳይጠቀምበት ነበር። አሁን ግን ዘንድሮ እየተጠቀመበት ይገኛል። በተለይ ብዙ ተጫዋቾች መጎዳታቸውን ተከትለው ያንን ተከትሎ ውጤታማ ሲሆን ግን እየታየ አይደለም። ፔፕ ጋርዲዮላ ይህንን ሁኔታ ማሻሻል የሚጠበቅበት ነው የሚሆነው። አሁን ግን ማቴዎ ኮቫቲች ከጉዳት ተመልሷል። ይህንን ተጫዋች የሚጠቀምበት ይሆናል። ዩናይትድ እና የቆሙ ኳሶች ግን አስቸጋሪ ሆኖ እንደቀጠሉ ነው የሚገኘው። ሁለት ከአርሰናል ተቆርጦባቸዋል። ከዛ ውጭ በኖቲንግሃም ፎረስት የመጀመሪያው እንግዲህ ሚላንኮቪች አስቆጥሮባቸዋል። አሁን ደግሞ ጀሰን ጋቫርዲዮ አንድ ጎል አስቆጥሯል። በአጠቃላይ ደካማ የሆነ ዩናይትድን ከቆሙ ኳስ እያየን ነው የምንገኘው። ይህ እንግዲህ የሚጠበቅ አይደለም። ዩናይትድ 19 ጎል ተቆጥሮበታል። ከ19 ጎል የተቆጠሩበት መካከል ግን ስምንቱ ከኮርና ነው። ያ ማለት 42% የሚቆጠርባቸው ከኮርና ነው። 6.8 ጎል ከ100 ኮርናዎች ውስጥ ይገባበታል። ይህ ለማንቸስተር ዩናይትድ የሚመጥን አይደለም። ነገር ግን በጣም በሚገርም ሁኔታ ሩበን አሞሪም ምን ብለው ተናግረዋል? የእነዚህን የቡድኑን ቁመት ማሳደግ ይጠበቅብናል፣ physical ኣቸውን ማሳደግ ይጠበቅብናል በእንግሊዝ ፕሪሚየር ሊግ ውስጥ የምንፎካከር ከሆነ ብለው ተናግረዋል። ይህ አንዱ የሚጠቅመው ከቆሙ ኳሶች ውስጥ የመከላከል አቅሙን ለማንቸስተር ዩናይትድ ማሳደግ አንዱ ይህ የሚያግዘው ይሆናል። ስለዚህ የቆሙ ኳሶችን መከላከል ማሳደግ የሚጠበቅባቸው ነው የሚሆነው። ከዛ ውጭ የአሰልጣኝ staff አባላቸው የሆነው ካርሎስ ፈርናንዴዝ እዚህ ላይ እየሰራ እንዳለ ደግሞ የሚታወቅ ነው። ከዛ ውጭ ማንቸስተር ዩናይትድ የ second phase ችግርም እንዳለበት የሚያሳይ ነው። ያ ማለት ነው ኮርናው የመጀመሪያው ኮርና ለምሳሌ ይሻማል፣ ያ ይመለስና ሁለተኛውን እድል ኮርና ሲደረግባቸው እየተቆጠረ ይገኛል። በዚህ አይነት መንገድ ነው እንግዲህ ጎሉ የተቆጠረው። ጀሰን ጋቫርዲዮ የመጀመሪያው ኮርና ተሞከረ፣ አልተሳካም። በሁለተኛው ኮርና ኬቨን ዲብሩይና እንግዲህ የአማድ ዲያሎ ጋር ተጨርፎ ነው ጎሉ እንግዲህ በደንብ cross ኡን almost የአማድ deflection በጣም አግዞት ነበር ለማለት ይቻላል። ከዛ ውጭ እንግዲህ ኤርሊንግ ብሮት ሃላንድ ለዚህ ቡድን የማይተካ ሚናውን እየሰጠ ይገኛል። ነገር ግን ከአምናው አንጻር በምታዩበት ጊዜ ማንቸስተር ሲቲ plan B የሌለው ቡድን ሆኗል ማለት ይቻላል። አምና እንግዲህ ኤርሊንግ ብሮት ሃላንድ፣ ከዛ ውጭ ፊል ፎደን እና አልቫሬዝ እንግዲህ በሁለት አሃዝ ያላቸው ጎሎችን ወይም ከ10 በላይ ጎሎችን ማስቆጠር ችለው ነበር። ነገር ግን ዘንድሮ ማንቸስተር ሲቲ ውስጥ ጠንካራው ተጫዋች ጄሰን ጋቫርዲዮ ነው ማለት ይቻላል። 24 ካለ ስምንተኛ ጎሉን አስቆጥሯል። በዚህ ውድድር ዓመት እንኳን አራት ጎል አስቆጥሯል። በርንማውዝ ላይ፣ ኒውካስትል ላይ፣ ማንቸስተር ዩናይትድ ላይ እንዲሁም ወልቭስ ላይ። ይህ እንግዲህ plan B ሆኖ እያገለገለ ይገኛል። አምና በጣም የማይረሳው ነው እንግዲህ አንዱ በሳንቲያጎ በርናቦ ያስቆጠረው shoot አስገራሚ ነበር። የሜሰን ማውንት ሁኔታ እና ማንቸስተር ዩናይትድ በጣም እንግዲህ ሜሰን ማውንት በጣም የሚያሳዝን ተጫዋች ነው። ተቀይሮ ሲወጣ በጣም ያሳዝን ነበር። መጫወት እንደሚፈልግ ያሳይ ነበር። በ12ኛው ደቂቃም ተቀይሮ የወጣው ይህ የ25 ዓመት ተጫዋች እንግዲህ ባለፉት ጊዜያቶች በጉዳት እየተቸገረ ይገኛል። በጨዋታው ላይ ፈርናንዴዝ፣ ብሩኖ ፈርናንዴዝ፣ ከዛ ውጭ ደግሞ ማርቲኔዝ እና እንዲሁም ደግሞ ሌላኛው ተጫዋች የሆነ አማድ ዲያሎ ሲያጽናኑ ይታይ ነበር። ፊል ፎደንም ሲያጽናኑ ይታይ ነበር። በጣም አዝኖ ነበር በጨዋታው በመውጣቱ። እንግዲህ በቪክቶሪያ ፕሌዘኑ ጨዋታ 30 ደቂቃዎችን አግኝቶ ተጫውቶ ነበር። ከዛ በኋላ ይህ ጨዋታ ነበር እንግዲህ ጥሩ ሆኖ ቋሚ ሆኖ መሰለፍ የሚችልበት። ከዛ ውጭ በቶማስ ቱሄል ስር በ3-4-3 ተጫውቶ ነበር። ስለዚህ የተሻለ ታክቲኮችን የመረዳት አቅም አለው። ከኳስ ውጭ ያለው እንቅስቃሴ የሜሰን ማውንት በጣም አሪፍ ነው። ፕረስ ለማድረግ በጣም የተመረጠ ተጫዋች ነው። ስለዚህ ያንን ተከትሎ በዚህ ጨዋታ ላይ አስፈላጊ ነው ብለው አስበው ነው።
ሩበን አሞሪምን ያሰለፉት። ነገር ግን የዚህ ተጫዋች የአቋም ብቻ ሳይሆን የጉዳት ችግር አለበት። ያንን እየተቸገረ ይገኛል። በ2021 ነበር እንግዲህ ለመጨረሻ ጊዜ 75% የፕሪሚየር ሊግ ውድድሮችን የተጫወተው። ከዛ ውጭ እንግዲህ አምና 14 ጨዋታዎችን ነው። ከ14 ጨዋታዎች ውስጥ አምስቱ ነው ቋሚ የሆነው። ዘንድሮ እስካሁን ከተደረጉት 15 ጨዋታዎች ውስጥ ሰባት ጨዋታዎችን የተጫወተው ሶስቱን በቋሚነት ጀምሯል። ከኳስ ውጭ ያለው እንቅስቃሴ ጥሩ ነው። ነገር ግን ውጤት ማምጣት የሚጠበቅበት ይሆናል። ይህን ደግሞ የሚጠበቅ ነው የሚሆነው። በአጠቃላይ ግን ማንቸስተር ዩናይትድ በታክቲኩ ረገድ የሩበን አሞሪምን ዛሬ የተገበሩበት መንገድ በጣም አስደሳች ነበር እንደኔ እይታ። በተለይ ደግሞ መደነቅ ከሚጠበቅባቸው ሰዎች ውስጥ አንዱ ናስር ማዝራዊ በእያንዳንዱ ፍልሚያዎች ይታይ ነበር። ከዛ ውጭም በተከላካይ በኩል ካያችሁ ማቲያስ ደሌት፣ ሊሳንድሮ ማርቲኔዝ፣ ሃሪ ማጓየር ጥሩ ነበሩ ማለት ይቻላል። በአማካይ በኩል ኡጋርቲ በጣም ዛሬ የተሻለ ብቃቱን ሲያሳይ ይታይ ነበር። ፍልሚያዎችን ሲያደርጉ ሲያሸንፉ ይታይ ነበር። ሊሳንድሮ ማርቲኔዝ እንግዲህ በጣም ሌላኛው ተጫዋች የሆነውን ኬቨን ዲብሩይነን ለማጥፋት ሲጥር ይታይ ነበር። ያ ጥሩ የሚባል ነው። ከዛ ውጭ ደግሞ ኤርሊንግ ብሮት ሃላንድን፣ ሃሪ ማጓየር በደንብ ለማጥፋት ጥረትን አድርጓል። ተሳክቶለታል ማለት ይቻላል። ከዛ ውጭ በማጥቃቱ በኩል ራስመስ ሆይላንድ ብዙ ጥረቶችን ሲያደርግ ይታይ ነበር። በአንድ አጋጣሚ እንደውም የራስመስ ሆይላንድና የካይል ዋከር ሁኔታ ፍጥጫው በጣም እንግዲህ ካይል ዋከር በጣም አሳዛኝ ተጫዋች እየሆነ ነው ከጊዜ ወደ ጊዜ። በማጭበርበር በሚባል ሁኔታ ነው የወደቀው። ምንም አይነት ኳስ ንክኪ ባልተፈጠረበት ሁኔታ ወይም ደግሞ ራስመስ ሆይላንድ አልመታውም ነበር፣ ነገር ግን አካብዶ ወድቆ ነበር። ከእንደዚህ አይነት ሁኔታዎች እንኳን አጭበርብረው ነጥቦችን መውሰድ ይፈልጋሉ ማንቸስተር ሲቲ። ነገር ግን ይህ ዘንድሮ የፔፕ ጋርዲዮላው ማንቸስተር ሲቲን ከእነዚህ ሁኔታዎች የሚያሳልፈው ሆኖ አልተገኘም። ከዛ ውጭ በአጠቃላይ ካያችሁ ግን ማንቸስተር ዩናይትድ እንደኔ እይታ ሩበን አሞሪም ከመጣ አስፈላጊ የሆኑ በጣም ጥሩ ብቃት intensity የነበረው ጨዋታ ማለትም ማጥቃት፣ እሱ እንደሚለው ሁሌም ሩበን አሞሪም ምን ይላል? ከመጀመሪያው ደቂቃ እስከ 90ኛው ደቂቃ ድረስ መፋለም የሚችል ቡድን ነው ብሏል። ያንን ደግሞ ሲያደርጉ ይታይ ነበር። የጨዋታው moment የማቲያስ ኑኔዝን moment በሚገባ ተጠቅሞበታል። እንግዲህ ለማንቸስተር ዩናይትድ ደጋፊ ደግሞ አስደሳች የሆነ እንግዲህ ጣፋጭ 3 ነጥብን አምጠውላችኋል። ይህ ለማንቸስተር ዩናይትድ የዘንድሮን የውድድር ዓመት የሚለወጥበት እድል ይሆን የሚጠበቅ ነው የሚሆነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያገዘናል። አድማጮቻችን።